ጉድ ማለት አሁን ነው። ዛሬ ሄርሚላን አይታችኋታል ወዶቼ? ሄርሚላን አይታችኋታል? እንባዋ ሲረግፍ እንዴ! ሄርሚላ የምን ሆነሽ ነው እናት? እንዴ ህይወት እንዳለው እኮ አውቀሽ እኮ ነው የገባሽው። ማማዬ ምን ሆነሽ ነው? አይታችኋታል ዛሬ እንባዋ ሲረግፍ እንዴ! አብርሽ ደግሞ ለማን ብለህ ነው ተሀገር መውጣት ያለብህ? ማለት ውሳኔህን መወሰን ነው። አለቀ። ወደ አንዱ ጠቅልሎ መሆን ነው። ሀገር መውጣት ምን አስፈለገው? ለነገሩ እየመጣችሁ ቅመሱት። ቀልድ መስሏችኋል ሀገር መውጣት ማለት ነውና እንደውም እየመጣችሁ ቅመሱት። እናንተ በቀላል ብሩን እያገኛችሁት ስለሆነ ምንም አይመስላችሁም። እንዴ ቀልድ ብሩን እያገኛችሁት ስለሆነ በ30 ደቂቃ በ40 ደቂቃ ቪዲዮ እያገኛችሁ ስለሆነ ምንም አይመስላችሁም። አይኖ የት ነው የምትወጣው? ለማን ብለህ ውሳኔህን ማሳወቅ አለቀ። ከአንዱ ጋር ጥቅልል ብለህ መኖር ልመድ። ህይወት ሸክላ ናት፣ ትሰበራለች። አለቀ። ይሄ ነው። ሰላም ጤና ይስጥልን እና አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ያለሁላችሁ ዓለም ላይ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ስጡ። አሁንም ሄርሜላንና አብርሽን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ አብርሽ ውሳኔውን ወስኗል። እንግዲህ አብርሽ ውሳኔውን የወሰነው ከሀገር እወጣለሁ ነው። ከሄርሜላ መለየት በጣም ከብዶታል። እንግዲህ ውሳኔውን ያደረገው ከሀገር መውጣት ነው። ይሄ ደግሞ ውሳኔ አይሆንም፣ እውነት ለመናገር ማለት ነው። ውሳኔ የሚሆነው ከልጅህ እናት ጋራ አብረህ መኖር ነው ውሳኔ የሚሆነው እንጂ ከሀገር መውጣት አይደለም። እንዲህ እህትነት ስመክርህ ከዚህ በኋላ አላቅም don't know የማውቀው ነገር የለም። ከዚህ በኋላ የእውነት ለመናገር አንተ እንደዛ ወደዚህ ማለት ያለብህ አይመስለኝም። በአንዱ ጋር ጠቅልለህ መኖር ነው ያለብህ የሚመስለኝ። እንግዲህ ሀሳቡ ያንተ ነው። ነገር ግን ደግሞ I don't know የአብርሽ ነገር እኔ ግራ ያጋባኛል የሆነ ስነግራችሁ። እህቴ ደግሞ ሄርሜላዬ እንዲህ እህትነት ስመክረሽ ትክክል አይደለሽም እንዴ። አብርሽን እኮ የሩታ መሆኑን ጠንቅቀሽ እኮ እያወቅሽ እኮ ነው የገባሽበት ማለት ነው። እና እንደዚህ ማልቀስ ተገቢ ነው ብዬ አላስብም። እውነት ለመናገር አንዳንዴ ወንድ ልጅ ምን ይፈልጋል መሰላችሁ ውዶችዬ? አሁን ላይ ወንዶች እውነት ስነግራችሁ ወንድ ሴት ልጅ ወንድ ልጅ የምትጨቃጨቀው ስለምትወደው ነው። የምትወደውን ወንድ ልጅ ነው ሴት ልጅ በቃ የምትጨቃጨቅ ስለምትወደው ስለምታፈቅረው ነው። አሁን ላይ ደግሞ ወንዶች የምትጨቃጨቅ ሴት አይፈልጉም። አለቀ። የት ገባችሁ፣ የት ወጣችሁ፣ የት ሄዳችሁ የምትላቸውን ሴት ልጅ አሁን ላይ ወንዶች አይፈልጉም። በቃ ጸጥ የምትል ነው የሚፈልጉት። ጭቅጭቅ አይፈልጉም። ገባችሁ አይደለ? ሩታ አብርሽን የት ወጣህ፣ የት ገባህ፣ የት ነህ የምትለው ስለምትወደው ስለምታፈቅረው የልጆቹ አባት ለማድረግ ስለፈለገች ነበረ። አብርሽ ደግሞ ይሄ አልወደደውም። ትናንትና አይታችሁታል። ቀንታ ነው ልታረቅ ያለች ነው ያላት ሩታን እንጂ ወዳኛ ፍቅረኛ አይደለም ነው እያለ ያለው። እንደዚህ እየሆነ ደግሞ ልቡ ሁለት ቦታ ነው ማለት ነው። አያችሁ አይደለ? ይሄ ደግሞ ትክክል አይደለም። አንቺ ደግሞ ማልቀስ ተገቢ አይደለም። ስለዚህ ጠንቀቅ ማለት አለብሽ። ራስሽን ማስከበር አለብሽ። ነገ ከአንዱ ሸበላ ጋር ትመጫለሽ። ቆንጅዬ ነሽ። የእውነት በጣም ተሷ ጋር የሚመጣ ሰው ታድሏል። በጣም ነው የሚሰሩት። እውነት ለመናገር ምርጥ ልጅ ናት ሄርሚላ፣ የዋህ ቅን ናት። እውነት ለመናገር ግን ደግሞ የገባችበት አግባብ ትክክል አይደለም። ምክንያቱም ምን ልበላችሁ፣ ምን ብዬ ምን ልንገራችሁ እና ሩታ አብርሽ አንተን የት ገባህ፣ የት ወጣህ፣ የት ሄድክ፣ ምንድነህ የምትለህ ስለምትወድህ ስለምታፈቅረህ ነው። ልትረዳት ይገባል። ግን ለነገሩ አሁን ላይ እናንተ የምትጨቀጭቃችሁ ሴት ልጅ አትወዱም። እኔ ብዙ ቦታ እያየሁኝ ነውና አይወዱም። ወዶች እህቶች፣ በዚህ አጋጣሚ ልንገራችሁ ብዬ ነው። አይወዱም የምትጨቃጨቅ የምትል ሴት ልጅ ወንድ ልጅ አይወድም። እና እንግዲህ አላቅም ብቻ ይሄ ነው ብቻ አላቅም። ግን እግዚአብሔር እንግዲህ አብርሽ የውጩ ውሳኔህን ግን መወሰን ተገቢ ነው ብዬ አላስብም። ውጭ ምንም የሚገኝ ነገር የለም። ውጭ ሀገር ብትመጣ አሜሪካ ብትሄድ ራሱ የምሬ ነው የምልህ አብርሽ፣ አሜሪካ ብትሄድ ራሱ በኢትዮጵያ በወር 200,000 ብር ወይም 300,000 ብር ነው ቢከፈልህ እንዲሁ አሜሪካ እንኳ ብትሄድ። ዩቲዩብ ግን በአንድ ወር 600,000 ብር፣ 700,000 ብር እስከ 1 ሚሊዮን ይከፍልሃል አይደል? ታዲያ ማንኛው ይበልጣል? ቁጭ ብሎ በሰከንድ እኮ ነው የምትሰሩት፣ በ30 ደቂቃ፣ የ30 ደቂቃ ወሬ ማለት ነው። እንደዚህ ሆናችሁ ብሩን እንደ ቀልድ እያገኛችሁ ትቀልዳላችሁ እንዴ? ሀገር ለወጣ ነው።
ከሀገር ሊሄድ ነው ማስፈራሪያ። አንዳንዴ ከሀገር ልንወጣ ነው እያሉ የሚያስፈራሩ ሰዎች በጣም ይገርሙኛል ማለት ነው። አምጥቶ ነበር እዚህ እንትን ማለት ማሳየት፣ የእውነቴን ነው የምላችሁ። እና ለማንኛውም አብርሽ ውሳኔህን ቀይር፣ ወደ ራስህ ተመለስ፣ ሁሉንም ማስተካከል። ይህንን ነው የምለው እኔ ሌላ ምንም የምለው ነገር አይኖረኝም። ገባችሁ? ፍቅር ደግሞ ተለምኖ አይደለም፣ ልብና ልብ ፈቅዶ ካልሆነ በስተቀር። ትናንትና ቅር እያለው ነው። እሺ ይቅርታ ካለች ትግባ ወደ ቤት ምናምን እያለ እዚህ እያለቀሽ ራስሽን ዝቅ ማለት ተገቢ ነው ብዬ ነው አላስብም። ምክንያቱም አንቺ ባለትዳር የሆነ ሰው ነው የወደድሽው። ይሄ ደግሞ ተገቢ አይደለም ሲጀመር ማለት ነው። አንደኛ ነገር ለሴትም ሆኖ በሴት ላይ ይደብራል። አለቀ እና ቆመ ብለሽ አስቢበት። ማልቀስም ተገቢ አይደለም እላለሁ። ውድ አድማጭ ተመልካቾቻችን አብሬያችሁ የቆየሁት አለም ነኝ። ይህ ቪዲዮ ከተመቻችሁ like፣ share አድርጉ፣ ሀሳብ አስተያየት ስጡበት። እስኪ ሁላችሁም የመሰላችሁን ሀሳብ እንድትሰጡ በአክብሮት በትህትና ጠይቄያችኋለሁ። የኔ ሀሳብ እንግዲህ ይህን ይመስላል። አንደኛ ነገር ሁለቱም ስህተተኞች ናቸው። አንደኛ አብርሽ ከሀገር ለወጣ ነው፣ ስህተት ነው። ሁለተኛ ሄርሜላ በሰው ትዳር ላይ መምጣቷ ትክክል አይደለም። ይሄ ነው የኔ ሀሳብ። አመሰግናለሁ። Bye bye።